የሰው ልጅ ተፈጥሯዊ አሰራር አስቦም ይሁን ሳያስበው ራሱን ከአደጋ እንዲከላከል ተደርጎ የተሰራ ነው። ሕጉም ይህን ራስን የመከላከል ሁኔታ ይደግፋል። ነገር ግን ይህ የሕግ ተቀባይነት እንዲኖረው የሚጠበቁ እንዲሁም ታሳቢ የሚደረጉ ሁኔታዎች ሊኖሩ ይገባል ይላል የሕግ ባለሙያው ናኦል አበራ ጉዳዩን ሲያስረዳ።
የመጀመሪያው አደጋው imminent መሆን አለበት፣ ሊደርስ ያለ አደጋ መሆን አለበት። ቆይ ላግኝ ነገ እደፋለሁ ያለንን ሰው እንዴ ነገ ከሚደፋን ብዬ አሁን ከደፋሁት ራሴን መከላከል ነው አይሰራም። Imminent አይደለም፣ like ዛቻ ነው፣ የተለያየ ነገር ነው። አሁን እየደረሰብኝ ያለ ነገር አይደለም። ወይንም ምንም time የሌለኝ በቃ ከዚህኛው አማራጭ ይሄኛውን ኃይሌ መውሰድ አለብኝ ለበኋላ የምትባል አይነት ነገር አደጋ እየደረሰብኝ የነበረ ከነበረ ያኔ መጠቀም ያለብኝ ነው። ስለዚህ ሰዎች self defense ራሴን እየተከላከል ነው ካሉ ማለት ነው conversation ሊሆን ይችላል፣ ስራ ቦታ ላይ ወይንም ደግሞ በማንኛውም በታክሲ ሰልፍ ላይ፣ በመንገድ ላይ በምንሄድበት ሁኔታ፣ ካፌ ውስጥ ተቀምጠን እሰጥ አገባዎች ይፈጠራሉ፣ ሰውኛ ግጭቶች ይፈጠራሉና እዛ እየተነጋገርን ሰዎች በንዴት በቁጣ እያወሩ ያለበት time ላይ ቀድሞ የሆነን ሰውን ቢሰነዝር ከዛ ያኛው ሰው ባይሰነዝር እኔ ራሴን እየተከላከልኩ ነው ሲሰርበኝ ምናምን ነገር ነው፣ እየደረሰብህ ያለ አደጋ ምንድን ነው? ከሱ ጋር የሚገናኝ መሆን አለበት።
ሊከሰት የነበረን አደጋ ለመከላከል ሌላ አማራጭ አልነበረም ወይ የሚለው ደግሞ ዋናው ጉዳይ ነው።
ተነጋግረን እንደ ሰውኛ እንደ ሰለጠነ ሰው ነገሩን de-escalate አድርገን አብርደን ማለፍ እንችላለን ወይ? መሮጥ እንችላለን ወይ? መጮህ እንችላለን ወይ? እርዳታ ማግኘት እንችላለን ወይ? እኛ ልንወስዶ ያለውን ኃይል እርምጃ ወይንም ደግሞ ራሳችን መከላከል ነው ብለን ልንወስዶ ያለውን እርምጃ ከመጠቀማችን በፊት ሌላ አማራጮች አሉ ነው እንበል። አደጋ ሊያደርሱብን እያሉ ያሉ ሰዎች ትክክልም ይሁንም አደጋ ሊያደርሱብን እያሉ ሰዎች እየመጡ ነው ወደኛ፣ አጠገባችን ምን አለ? ሸሽተን ማምለጥ የምንችልበት አማራጭ ካለ፣ አጠገባችን የፖሊስ አባል ካለ፣ ወይንም ደግሞ በማንኛውም ሁኔታ ያንን እኛ ላይ ድረስ ያለውን አደጋ ላይ ልናመልጥ የምንችልበት አደጋ፣ መኪና ውስጥ ቁጭ ያለ ሰው ሰዎች ሊመቱት እየመጡ እንደነበር ከነበረና መኪናውን አስነስቶ መሄድ ከቻለ አማራጭ ነበረው። ወርዶ ሄዶ ከመደባደብና ከመገዳደል እንደዛ ከማረቅ ይልቅ መሄድ ካለበት መሄድ አለበት። ሰዎች እቺን ከምን ይገዙታል? እንዴ እኔ ሰው ሊመታኝ እየመጣ እንዴት ተሸሻለሁ? እመነኝ፣ ደብድባችሁ እስር ቤት ከምትገቡ ሸሽታችሁ free ብትሆኑ እመርጣለሁ።
ይህ ሁሉ ሳይሆን ቀርቶ ግን እንበልና አንድ ሰው ራሱን ከአደጋ ለመከላከል ኃይል መጠቀም ቢኖርበት የተጠቀመው ኃይል ተመጣጣኝ ካልሆነ ግን ተጠያቂነቱ መልሶ ወደ እርሱ ይመጣል ይላል ሕጉ።
በባዶ እጁን ሊመታኝ የመጣን ሰው እኔ በጦር መሳሪያ ወይንም ደግሞ በዱላ ወይንም በስለት ራሴን መከላከል እችላለሁ? የመጀመሪያው ጥያቄ ነው። Proportional ሲባል የያዘውን እቃ ብቻ አይደለም። የሰው ልጅ ባዶ እጁን ሰው ሊገድል ይችላል። በዱላም ላይገድል ይችላል። በጦር መሳሪያ የያዘ ሰው ሰው ላይገድል ይችላል፣ ሊያቆስል ይችላል። ባዶ እጁን ያለ ሰው ግን አንቆም ሊገድል ይችላል። ህጉ የሚያየው ምንድነው? Proportional መሆን አለበት የሚባለው ምንድነው? እኛ ላይ እየተፈጸመ ካለው አደጋ ጋር የሚመጣጠን ኃይል ነው መጠቀም ያለብን። ስለዛ በባዶ እጁ ሊገለን እንደመጣለት ሊገድለን የመጣን ሰውን እኛ የጦር መሳሪያ ይዘን ከነበረ ተኩሰን ከምንገድለው አንድ ወደ ላይ መተኮስና ማስደንገጥ የመጀመሪያ አማራጫችን ሊሆን ይችላል። እላፊ ከሄደብን ደግሞ ማቁሰል፣ የማይመቱበት ቦታ ላይ ነገር ግን አደጋው እኛ ላይ የማይደርስበት አይነት ቦታ ላይ መተን ማቁሰልና ያን ድርጊቱ እንዳይፈጸም ማድረግ መቻል proportional የሚባለው እንደዚህኛው ይሄኛውን ማሰብ አለብን።
ሰዎች አደጋ ሊደርስባቸው እንደሚችል ያላቸውን ስጋት ለጸጥታ አካላት ማሳወቅ እንዳለባቸው ሆኖ የጸጥታ አካላት ግን ብዙ ጊዜ በዚህ መልክ የሚደርሳቸውን ጥቆማ አቅልሎ የማየት ሁኔታ የከፋ አደጋ ከመድረሱ በፊት ለማስቆም አዳጋች ሲያደርገውም ይስተዋላል።